በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱም ድካም ብርሃንን ያያል፣ ደስ ይለዋል። ጻድቅ ባሪያዬም በእውነት በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአተኞችንም ይሸከማል። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 12። ነቢየ እግዚአብሔር ኢሳይያስ የተናገረውን ቃል ነው አሁን ቀደም ብዬ ያሰማኋችሁ። ኢሳይያስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰው መሆንና እንዲሁም በመስቀል ላይ መሰቀል አስቀድሞ ከ700 ዓመታት በፊት የነበረ ነቢይ ነው። ከ700 ዓመታት አስቀድሞ የነበረ ነቢይ ነው። ክቡር አባታችን፣ ክቡራን ዲያቆናት፣ የተወደዳችሁ ምዕመናን፣ የዘላለም ሕይወት ላገኘንባት ለዳንባት ታላቅ ልንከፍለው የማንችለው ዋጋ እጅግ ቸርና ደግ ጻድቅና የዋህ በሆነው በመድኃኔዓለም ዕዳችን በደላችን ሁሉ ለተከፈለባት ለዚች ክብርት ዕለት እንኳን አደረሰን አደረሳችሁ። ከሁሉ በላይ ደግሞ የተከፈለልንን ዋጋ አውቀን እሱ በከፈለልን ዋጋ በዚህ ግርፋት ማዶ፣ በዚህ ችንካር ማዶ፣ ከዚህ መከራና ከክርስቶስ ስቃይ መስቀል ጀርባና በኋላ እግዚአብሔር ላመኑት ያዘጋጀው የዘላለም ክብርና መንግስት አለና ያንን አሻግረን አይተን እግዚአብሔር መንፈስ ቅዱስ ከዓለም ሁሉ ጠርቶ ለይቶን በዚህ ስፍራ የተሰቀለውን ጌታ እንድናከብር፣ የሞትከው ለእኔ ስትል ነው፣ ለከ ኃይል አንተ የሞትከው ለእኔ ስትል ነው፣ የታሰርከው ለእኔ ስትል ነው እንጂ አንተ የማትታሰር ነህ። ምን ገመድ ይይዝሃል? ምን ኃይል ያስርሃል? ነገር ግን ለእኔ ለደካማው ስትል እኔ የምታሰር ደካማ ነኝ። የኔን የደካማውን ድካም ገንዘብ አድርገህ ግን ታስረህ ተጎተትክልኝ፣ ታስረህ ተገረፍክልኝ ብለን እንድንሰግድ በፊቱ አይሁድ ሲዘብቱበት ሌሎችን አዳነ ራሱን ግን ማዳን አቃተው እያሉ መስቀሉን ከበው ሲያላግጡ ሲገዳደሩ፣ መቼም የታወረ፣ መቼም ልቡናው ከእውቀት የራቀ፣ መቼም ልቡናው የደነደነ የማይለው የማይሆነው የለምና ይህን ሁሉ ሲሉ አንድ ወንበዴ ብቻ ዓይኖቹ ተከፍተውለት ጓደኛውም አብሮ የተሰቀለው ሲያሽሟጥጥ ሊቀ ካህኑ ቀያፋ፣ ሊቀ ካህኑ ሐና ወይም ሊቀ ካህናቱ ዓይናቸው ተጋርዶ ወንበዴ ዓይኑ ተገለጠ። ዓይናችን የገለጠ የተመሰገነ ይሁን። ይህ ታላቅ ዋጋ አለው። መጥተን ተሰብስበን በእግረ ነፍስ ወደ ቀራንዮ ተጉዘን ኢየሱስ መድኃኒቴ፣ አማኑኤል አምላኬ፣ ለአንተ ኃይል፣ ጌትነት፣ ክብር፣ ምስጋና ይገባል እያልን ለመስገድ እንኳን አበቃን አበቃችሁ። ይህን ያደረገልን እሱ ነው።
ከዓለም ለይቶን ከዓለም መርጦን ከዓለም የተለየን ጻድቃን አይደለንም። በዓለም ውስጥ እንደሚኖር ኃጢአተኛ በዚህ ኃጢአት በሞላበት ዓለም ውስጥ ኃጢአተኞች ሆነን እንኖራለን። ግን ተለይተን መተን ግን ኃጢአታችንን እየተናዘዝን ኪርያላይሶን አቤቱ ይቅር በለኝ ማለታችን ይህ ታላቅ መታደልና መመረጥ ነው። የዓለም ጠቢባን፣ የዓለም መሪዎች፣ የዓለም ታላላቆች፣ የዓለም ባለጸጎች እና ከበርቴ ቱጃሮች ያላገኙትን ክብር እግዚአብሔር ዛሬ በዚህ ሰዓት ላይ ለእናንተ ሰጥተዋል። የሞተልንን ጌታ ከማወቅ የበለጠ ምን ብልጽግናና ክብር አለ ወገኖቼ? አክብሮናል። እግዚአብሔር አሁን በልቡናችን ላይ ታላቁን የክብር ኃይል ያኖርልን እና ኢሳይያስ ከ700 ዓመታት በፊት የኢሳይያስ መጽሐፍ ደረቅ ሐዲስ ይባላል። ግልጽ ትንቢት ከመሆኑ የተነሳ ማለት ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው። ስሙም መካር፣ ኃያል አምላክ፣ ድንቅ አምላክ፣ የሰላም የዘላለም አለቃ፣ የሰላም አባት ተብሎ ይጠራል ብሎ ልደቱን ማንነቱን በልዩ ልዩ ስፍራዎች ስለ ጌታ ተናግሯል። አሁን ደግሞ መስቀሉ ደግሞ ግልጽ በማድረግ ማለት ነው። ደረቅ ሐዲስ ማለት ትንቢት አይደለም። ደግሞ ከምሳሌነቱ ግልጽነቱ የሚታይ እንደ ወንጌል አይቶ ቆሞ ተመልክቶ ያየውን የሰማውን እንደ ዮሐንስ ወንጌላዊ፣ ሌሎቹ እንኳን ሲሸሹ መስቀሉ ስር የነበረው ዮሐንስ ነው። እንደ ዮሐንስ መስቀሉ እግር ስር የቆመ ይመስላል ኢሳይያስ። በእርግጥም በመንፈስ ቅዱስ መስቀሉ እግር ስር ቆሟል። እንዲህ ይላል ኢሳይያስ። እንደውም ከነባቤ ትንቢትነት ይልቅ ሰባኪ ወንጌል በመሆን ማለት ነው። ሰባኪ ወንጌል በመሆን ከመስቀሉ በኋላ ራሱን አገልግሎቱን እዚህ ጋር ስንመለከት ከመስቀሉ አስቀድሞ 700 ዓመታት የቀደመ መሆኑን ይተውና ወይም ንባቡ ስንመረምር ያንን ተውና ከመስቀሉ በኋላ ከትንሣኤ በኋላ እንደ ጳውሎስ እንደ ቅዱስ ጴጥሮስ ራሱን ሰባኪ ወንጌል አድርጎ እናየዋለን። ለምንድን ነው ይሄን ያልኩት? የሰማነውን ነገር ማን አምኗል ይላል። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል ይላል። ሁሉንም ያስተባብራል እንዳልኩ ለመግለጽ እንደሞከርኩት እንደ ነቢይም ትንቢታችንን መስቀሉ ስር ስለሆነ ትንቢት የተነገረላቸው ሱባኤ የተቆጠረላቸው ስለ መሲሁ እልፍ አእላፍ ጊዜ የተነገረላቸው እስራኤል ኢሳይያስ ጮሆ ጮሆ የሰበከለት ክርስቶስን ሲሰቅሉ፣ ሲቸነክሩ፣ ሲገርፉ፣ መከራ ሲያላግጡ፣ ሲገዳደሩ ተመለከተና ጮኸ። ድምፁ ስልል አለ። አንዳንድ ሰው ጮሆ ጮሆ አልቅሰን አልቅሰን መጨረሻ ላይ ድምፅ ስንረታ ስንሸነፍ የምንወደው ወገን ወንድም፣ እህት፣ ባል፣ ሚስት፣ ልጅ ሲሞቱብን፣ እናት አባት ሲሞቱብን አይታችሁ እንደሆነ መጀመሪያ እንጮሃለን፣ እንፈርጣለን፣ እነሳለን። ጮኸን ጮኸን አቅም እያጠረን ሲመጣ ወገባችንን ደግሞ በጨርቅ ግጥም አድርገን እናስራለን። ያን ቀን ገላጋይ አጽናኝ አንሰማም፣ ውስጣችን በሐዘን ተመቷልና ተው ቢሉን፣ እባክህ ቢሉን፣ ቀስ በል ቢሉን እኛ ውስጣችን እሺ አይልም፣ ቀስ አይልም። እስቲ ርር ብላችሁ ያለቀሳችሁበትን ጊዜ አስቡ። ርር ብላችሁ ያለቀሳችሁ፣ የምትወዱት ባል የሞተባችሁ፣ የምትወዷት ሚስት የሞተችባችሁ፣ የምትወዱት ልጅ የሞተባችሁ አባቶች፣ እናቶች፣ የምትወዷት ሴት ልጃችሁ የሞተችባችሁ ወላጆች፣ የምትወዷት እህት ወይም ወንድም የሞተባችሁ እስቲ ያን ቀን አስቡ። ያለቀሳችሁ ያችን የለቅሷችሁን ቀን አስቧት። እስቲ ያላለቀሳችሁ ገና ወደፊት ይመጣላችኋል። ያለቀሳችሁትን ነው የምላችሁ። ያላለቀሳለ በዚህ ዓለም ላይ ኖሮ ስፍስፍ የሚያደርገው አዎ፣ ገና ተደግሶልናል እኮ ብዙዎችን አጅበን ቀብረናል። ሌሎቻችን እንደ ትርኢት ነው የምንከተለው ቀብሩን። የግል ወጋችንን እየጠረቅን የመስሪያ ቤት ውሏችንን ወይም ንግዳችንን እንደው ለቅሶ ቀረ አልቀበረም እንዳንባል ያህል ብቻ ሰው ጠይቀን ሬሳ ወጣ ወይ ወይም ሲወጣ ንገረኝ እባክህ ብለን ሰልፍ ለማሳመር እንደው ቀረ ላለመባል ወይም ደግሞ በአገር ቤት ከሆነ በድር በመገፋፋት በዚህ ምክንያት ቀባሪ እንዳናጣ ገና ዛሬ አናዝንም ከሚያዝኑት ጋር ገና የምናከማቸው ብድራት የምናቆየው ቀባሪ ላለማጣት ለቀብራችን እንኳን ሰልፍ እንዲያምርልን የምናስብ ግብዞች እኮ ነን እኛ። ቀባሪ አታሳጣኝ እንላለን፣ ግን ለመቅበር ጎበዞች አይደለንም። እና ጥቂት ሰዎች ብቻ እዛ ጋር ቤተሰብ የሆኑ እናት፣ አባት፣ ባል፣ ሚስት፣ እህት፣ ወንድም። እነዚያ ግን ሚስት በተለይ ባሏ ከሞተ ባልም ሚስቱ ከሞተች ምን እያለ አዋረድሽኝ አዋረድሽኝ፣ አጋለጥሽኝ አጋለጥሽኝ የሚል የሚጋለጥበት ቀን ነው። እመቤታችን ተጋልጣለች ዛሬ። ሐዘኗን እዘኑላት። ሐዘኗን ይሄ ያልገባው ክፉ ትውልድ ክፉ ልበለው ይሁን ወይም ያልተገለጠለት ትውልድ እኮ የእመቤታችን ፍቅር ዛሬ ያጠያይቃል። ከመስቀሉ ስር ከጌታ ቀጥሎ በምድር ላይ የምናገኛት የሐዘን እናት የመከራ እናት እሷ ናት እኮ እናታችን ማርያም እሷ ናት የምናገኛት። ጌታን እናውቃለን፣ ጌታን አመልካለሁ፣ ጌታ ሆይ ጌታ ሆይ የሚል ይህ የሰው ልጅ ከመስቀሉ ስር በምን በግል ዕድዋ እኮ አይደለም። የክርስቶስ እናት የሆነችው እኮ ተገዳ ነው። እኛ ተመርጣ ተመርጣ ብቻ እንላለን። የእኛን ዕዳ እንድትሸከም ማርያም ዕዳችንን ተሸከመችልን፣ ሐዘናችንን ተሸከመችልን። ለምን ልጇ ቢባልም እመቤታችን ልጇ መባልን እንዲሁ እንደ ማንኛውም እናት እንደ ማንኛውም ወላጅ ልጅ የወለደች አይደለች እመቤታችን። ያለ ዘርአ ብእሲ እጮኛ ሳይታጭላት ትዳር ሳይያዝ እኮ ነው። የእኛን ሸክም ነው እመቤታችን እነሆኝ የጌታ ባሪያ ገረድ እንደ ቃልህ ይደረግልኝ ብላ ተቀበለችልን። እመቤታችን ደህንነታችን የተቀበለች እናት ናት። እንደው አይሁድ ሲዘብቱባት እዛ ስትንፈራፈር አጋለጥከኝ አጋለጥከኝ አላላችሁም? ባላችሁን የቀበራችሁ የዛን ቀን መጋለጥ ነው። አፈር ላይ መንከባለል ነው። ክብር የለም። የሐዘን ቀን እኮ አይደለ እንዴ? ክብር የለም። ደርበብ ማለት የለም። ልብስን ማስተካከል የለም። ልብሳችን ሲወድቅ ሌሎች ናቸው። ወገባችን ንስር አድርገን አንዳንዴ መሄድ አቅታቸው አስተውሏቸው እንደሆነ አልቅሰው አልቅሰው እምባ ፊት ሁሉ ደርቆ ፊታቸው ይሄ የህዳር ጅረት ይመስላል። የህዳር ጅረት ወይም ጨረቻ ይባላል በሀገራችን። ወንዙ ሲወርድ እንትኑ ድንጋዩ ሁሉ አፈሩ ሁሉ ግጦት ድርቅ ይላል፣ ፊት ድርቅ ይላል። የዛን ቀን እግራቸውን የሚጎትቱ አሉ፣ የሚወድቁ አሉ፣ እየተደገፉ ግራና ቀኝ ተደግፈው የሚያለቅሱ አሉ። የለቅሶ ቀን ይሄ ነው። የሐዘን ቀን ይሄ ነው። ይሰውረን ብንል አይቀርልንም። አንዳችንን ቀድምና ሌላችን እንከትልና የቀደመ ተገላገለ፣ የተከተለ ግን ይችን አበሳ ያያታል። ባይሆን እግዚአብሔር ልጅ ከመቅበር በቸርነቱ ይሰውረን። ባልና ሚስት አንዱ ይቀድማል፣ አንዱ ይከተላል። ስለዚህ ወደኋላ የቀረው ይህን መራራ ልቅሶ ግን የሚለቀስለት ፍቅርንም ያድለን። እንዴ የሚያስለቅስ ፍቅር ካልሆነ እኮ ዛሬ ተገላገልኩ የሚያስብል ሊኖር ይችላል። አደራችሁ እንደ አባቶቻችን ስብስብ ብለው እንደሚያለቅሱት የምናለቅስለት ባል የምናለቅስላት ሚስት ያድርግልን ትዳራችንን። አዎ። እና ይቺ ቅድስት እናት እመቤታችን ዕዳዋን ከፍለን አንጨርሰውም። እሱ ወንበዴ ሲሉት ማናት እሷ? አንዳንዶቹ ትንሽ ሰብአዊ ልቡና ያላቸው ብለው ምንም እንኳን እሱን እየጠሉት እያላገጡ ቢሆንም እናቱ ናት ይላሉ። ጨካኝ ደግሞ አለ። ጨካኝ ድርብ ልቡና ያለው የተገመደ ልብ ያለው የብረት ልቡና ያለው ደግሞ ሞልቷል እኮ ስንቱ መሰላችሁ። ልጅን ገሎ እናትን ልጅ ሬሳ ላይ ተቀመጭ የሚል፣ ልጅን ገሎ እደጅ ጥሎ በሉ በሬሳው ላይ ተረማመዱ የሚል፣ ልጅን ገሎ ጎዳና ጥሎ እንዳያለቅሱ እቤታቸው ውስጥ ያለቅሱና ብሎ ጠባቂ የሚያኖር፣ እንባቸውን ወደ ውጭ ሳይሆን ወደ ውስጥ የዋጡ ወላጆች አልፈዋል። በእኛ ታሪክ በእኛ ሕዝብ መካከል ሲጨከን እንደዚህ ነው፣ ሲከፋ እንደዚህ ነው። ርኅሩኆች ግን ምንም እንኳን የስልጣኑ አካል ቢሆኑ በደጅ ትእዛዝ አዘው በጓሮ ደግሞ አምልጥ ብለው መልእክተኛ የሚልኩ ደጎች ሞልተዋል። እንዲህ አድርገው ያስመለጡ።
ስለዚህ እመቤታችንም ይህች ማናት ሲሉ ብለው ልጇን ቢጠሉም አይ እናቱ ናት ምን ታርግ እንግዲህ መቼስ አይ ጌታ ጌታ እኮ ያልተባለው የለም ጥሎባት እንደው ይሄንስ ባትወልድ ይሻል ነበር ያዘኑላት መስለው ጌታን ሰው ከሆነው ሰው አእምሮ ሲዛባ እንዲህ ይላል። ሌሎቹ ግን ምን ያሏት ይመስላቸዋል? የዚህ የወንበዴ እናት ናታ ወደዛ ሂጂ ደግሞ ምን ትጮህብናለች ያሉ ሞልተዋል። አዎ ልጇ ላይ ብቻ አይደለም ያላገጡት እሷ ላይ ነው። ስለዚህ ዓርብ የፈሰሰባት ሐዘን የሚያካክስልን ከሆነ፣ ዓርብ ያለቀሰችውን ለቅሶ የሚያካክስልን ከሆነ፣ እንደው ዕድሜ ልካችንን ጠዋት ማታ እግዝእቴ እመቤቴ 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 ብንላት ብንዘምር ብንቀድስ ይበዛል ትላላችሁ? እግዚአብሔር ማስተዋል ይስጠን። ይበዛል ወገኖች? አይበዛም። ለምንድን ነው ታዲያ እነዚህ ወገኖቻችን በልጇ አምነናል የሚሉ ወንጌሉን ይዘው ሺህ ጊዜ ስለ ስሙ ስሙን የሚጠሩ ሺህ ጊዜ ሃሌሉያ የሚሉ ለምን ይሆን የዚህ ቅድስት እናት ፍቅር ሰይጣን እንደው ይሆን የጋረደባቸው? ለምን ይሆን ምስጋናዋን የሚቃወሙት? ለምን ይሆን ውዳሴዋ ሲወደስ ቅርቅር የሚላቸው? ለምን ይሆን ዝማሬዋን አቁመው የእኛዎቹም ደግሞ የተጋባባቸው መጀመሪያ ይዘምሩ የነበሩት ሶስት አራት ይዘምሩ የነበሩት አወቅን ሲሉ ክርስቶስን ተረዳን ሲሉ የእሷን መዝሙር ማስቀረት ይጀምራሉ። ዝማሬዋን አናስቀርም። ዝማሬዋ ከልጇ ዝማሬ፣ ውዳሴዋ ከልጇ ውዳሴው ጋር ልጇን ስናወድስ ሰው በመሆኑ እሷን እናወድሳለን። ኤልሳቤጥ ያለችን ይህን ነው ያስተማረችን። መንፈስ ቅዱስ ያደረባት የመላባት ቅድስት ኤልሳቤጥ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ይህ በረከት እስከ መስቀል ነው። ከልደት እስከ መስቀል፣ ከጎል እስከ መስቀል፣ ከቤተልሔም እስከ ቀራንዮ ነው። ይህ ዝማሬ እስከ ዕርገት አሁንም በዙፋኑ ላይ በተቀመጠበት ቦታ ሁሉ እመቤታችንን አንረሳም። የማትረሳ እናት ናትና ብቸኛ እሱ ነው ክብሯ፣ እሱ ነው አንድያ ልጇ። እሱ ሲሰቀልማ ዮሐንስ ነው ሌላ ሰው ነው ባለ ሌሎች ልጆች የሏትም እመቤታችን ከየት እንደሚያመጡ አናውቅም። ዮሐንስና ወንድሞቹ ወደ በሉ ወንድሞችሽ ጋር ልጆችሽ ጋር ሂጂ አላለም ጌታ። አደራ እናቴን አደራ አለው ዮሐንስ። አደራ ለእኛ ሁሉ እናታችን ለዮሐንስ እናት የተባለች ለእኛ እናታችን ናት። ይህ ቅዱስ ጌታ በዚህ ዕለት ስለኛ የሰማነውን ነገር ማን አምኗል አለ። ድምፁ ሰለለ ኢሳይያስ። ማን አምኗል አለ። የእግዚአብሔር ሰዎች ነቢያት አልተሰሙም፣ ሐዋርያት አልተሰሙም። የሰሟቸው ድሆች ናቸው። የሰሟቸው ምስኪኖች ናቸው። ለድሆች ወንጌልን ልሰብክ መጣሁ ነው ያለው ጌታ። የዚህ ዓለም መርማሪ ወዴት አለ ይላል ጳውሎስ። ጠቢብ ወዴት አለ? አስተዋይስ ወዴት አለ? እግዚአብሔር የዓለምን ጥበብ ያሳፍር ዘንድ ሞኝ የሆነውን ነገር መረጠ ይላል። በአእላፍ መላእክት ታጅቦ መጥቶ ቢሆን ኖሮ፣ ሰማያት በመባረክትና በነጎድጓድ እየታረሱ መጥቶ ቢሆን ኖሮ ዓለም በሙሉ ኃያላን ጠቢባን እንዲህ ያለ ነገር ይወዳሉና ለእነሱ ግኝት ማለት መጨበጥ ማለት ይሄ ነውና ዓለም ይሰለፍ ነበረ፣ ድሆች ወደኋላ እየተገፈተሩ። ግን ዝቅ ያለውን ዓለም የናቀውንና የማያየውን የጥበብ ልብስ ለብሶ ጌታ መጣ። የጢባርዮስ ቄሳርን ግምጃ ሳይሆን ወይም ደግሞ ከዚያ በላይ የሆነውን በሰማይ የተሰራውን ሰማያዊ ብርሃን በደብረ ታቦር ብቅ ያለውን የክብር ልብስ ሳይሆን ጌታ የቅጠል ልብስ ለብሶ በቤተልሔም መጣ። ከለሜዳ ለብሶ ዛሬ ተሰቀለ። እንደውም ልብሱ በሙሉ ተራቆተ። መድኃኔዓለም ኢየሱስ ክርስቶስ የሰማነውን ነገር ማን አስተዋለ አለ ኢሳይያስ። ዓለም አላስተዋለም። ዓለም ዛሬ እኮ እንደኔና እንደናንተ ይሰግድ መሰላችሁ? ይበላል፣ ይጠጣል፣ ይጨፍራል፣ አሁንም ይሰበሰባል፣ አሁንም በቤተ መንግስቱ ይሰለፋል። ንጉሱን ረስቷል። በዓለም ያሉ ነገስታት ሁሉ ዛሬ ይህን የሞተላቸውን ንጉሥ አያስታውሱትም። በእምነት ስም የሚኖሩ ብቻ። እግዚአብሔር ስለመረጠን ክብር ይግባው በእውነቱ እግዚአብሔር ይመስገን። ይህችን ዕለት እንዳንረሳ፣ ይህችን ዕለት እንድናውቅ፣ ኪርያላይሶን እንድንል ያደርግ። ተመርጣችኋል የእግዚአብሔር ልጆች፣ መመረጣችሁን ታጸኑ ዘንድ ግን ለምናችኋለሁ እንዳለ ጳውሎስ እንደው መመረጣችን እንድናጸና ያስፈልገናል። የእግዚአብሔርስ ክንድ ለማን ተገልጧል አለ ደገመና፣ በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም።
መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ሲል ይናገራል። እውነት ነው። ልብ በሉ። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። ዓለም ውበትን፣ ዓለም ደምግባትን ይከተላል። ዓለም የቁንጅና ውድድር እያለ ይወዳደራል። ለቁንጅና ተወዳዳሪዎችም ዘውድና አክሊል ይደፋል። መልክና ውበት የለውም ማለት በቆሙ ስለ ገጸ መልክ አይደለም። ዓለም የሚቀበለው የዓለም ውበት፣ ዓለም አሁን እነ እስክንድርን ታደንቃለች። ጀግንነታቸው፣ ውበታቸው ዓለምን ያስገበሩ እያለች ማለት ነው። ዓለም እስክንድርን ታደንቃለች። ዓለም በዚህ ዓለም ላይ በፍልስፍና በሳይንስ ጥበብ የተራቀቁትን ጠቢባን ታደንቃለች። ለብዙ በሽታ መድኃኒት ያገኙትን ታደንቃለች። በእርግጥ ሊደነቁ ይገባል። ግን አሳዛኙ ነገር ግን ከሞት ያነሳውን እሱን ማድነቅ አለመቻሏ ነው። እውነተኛውን መድኃኒት ባለመድኃኒት ሳይሆን ራሱ መድኃኒት የሆነውን ጌታ፣ ስጋው መድኃኒት ደሙ መድኃኒት የሆነውን ክርስቶስን አለማወቋ ነው። ዓለም ወደኋላ ታሪክ እያጠናች የታሪክ ሊቃውንት አሏት። በብዙ እነ ክሌዎፓትራ ይደነቃሉ። ሌሎችም የሮማ ቄሳሮች ይደነቃሉ። ለምን? ደም ግባት አላቸው፣ ሰልፋቸው ያምራል። ኃይለኞች ነበሩ በጊዜያቸው፣ ዓለምን እያሸነፉ እየጠረጉ በሰልፍ ነው። ጌታ ግን በአህያ መጣ፣ ደም ግባት የለውም። ዓለም ናቀችው። የተናቀ የተዋረደ ናቁት። ብዙዎች አይተው ክርስቶስን ናቁት። ደም ግባት አልቦ ሆነ መጣ። እየገረፈ እያስገረፈ እያሰረ እያሳሰረ እየገደለ እያስገደለ ጦር እየመራ ሰራዊተ መላእክትን አሸንፎ መጥቶ ቢሆን ኖሮ ዓለም በሙሉ በፊቱ ትሰግድና ትንበረከክ ነበር። ዓለም እንዲህ ያለ ነገር ይማርካታልና። ነገር ግን በደካማው ያውም የተወራጅ ተወራጅ በሆነው በጲላጦስ ፊት ቆመ ታስሮ መድኃኔዓለም። በንጉሥ ጢባርዮስ ፊት አይደለም፣ በትንሹ በተልኮ ምንም የሌለባትን ደረቅ ምድር እንዲያስተዳድር ከግዛቶች ሁሉ ዝቅ የተደረገውን ግዛት እንዲመራ በተላከው በጲላጦስ ፊት ታስሮ የቆመውን ዓለም ልታየው አልቻለችም። 6000 ግርፋት የተገረፈውን ዓለም ልታየው አልቻለችም። እኛ ግን ስለታየን ክብር ይግባ መድኃኔዓለም። ይሄ ብቻ ያድነናል። በግርፋቱ ስር ማየት ቀላል ነው። ዓለም የተከበረውን ማየት ይችላል እኮ አይደል? ዓለም ያደነቀውን ማድነቅ ዓለም ትችላለች። እንኳን በሌላ በእግር ኳስ እንኳን ምርጥ ምርጥ ጎሎችን አግብቶ ለኳስ እንኳን ዓለም ታላቅ፣ እንዳውም ከሌላው ሁሉ ከታላላቅ ሊቃውንትና ጠቢባን ይልቅ፣ ከምርጥ የሕክምና ጠበብትና የናሳ ጠቢባን ይልቅ ዓለም ከጫፍ እስከ ጫፍ ድንቅ ድንቅ የምትለው የሚያሳዝነው የእግር ኳስ ተጫዋች መሆኑ ያስገርማል። የወርቅ ጫማ የምትሰጠው ለሕክምና ጠቢቡ አይደለም፣ የሰው ልጆችን ችግር ለፈታው አይደለም። ለእነዚህ የሚገርም ነው የዓለም እይታ እኮ አይደንቃችሁ? ትልቁ ተከፋዮች እኮ በዚህ ዓለም ላይ ጠቢባን ሳይሆኑ ኳስ ተጫዋቾችና ዘፋኞች ወይም ደግሞ የፊልም አክተሮች ናቸው። በጣም ትልቅ ተከፋዮች። ዓለም ተራ ነገር ተከታይ ናት። ስለዚህ ይሄን በዚህ ልማድ የታሰረች ዓለም ጌታንማ እንዴት ይኸው አቀንቃኝ ሴቶችን ዘፋኝ ሴቶችን የምታደንቅ ዓለም እመቤታችን እንዴት ተያት? እግዚአብሔር መንፈስ ቅዱስ የጠራቸው ናቸው። እመቤታችንን ጠዋት ማታ ቅድስት ብጽዕት እግዝእትየ የሚሏት የኤፍሬም ልጆች፣ የሕርያቆስ ልጆች፣ የያሬድ ልጆች ናቸው። የዮሐንስ አፈወርቅ ልጆች ናቸው። ከእነዚህ ቅዱሳን ጋር የደመረን እግዚአብሔር ከዘማሪው ከዳዊት ከነቢዩ ከኢሳይያስ ከሕዝቅኤልም ጋር ደምሮን ዘላለማዊ ቅድስናዋና ክብሯን እያወጅ እንድንዘምር ያደረገ የበጉን እናት እመቤታችንን የገለጠልን እናት ያደረገልን የተመሰገነ ይሁን። ይሄ ነው ዛሬ እኔና የእናንተ ክብራችን። ወበቁስለ ዚአሁ ሐይወ ቁስልክሙ፣ በእሱ ቁስል በመገረፉ ቁስል ተፈወሳችሁ። ያ ጅራፍ ለእኔና ለእናንተ ነበር። አጋንንት በደለኞች እኛ ይገባናል። በእውነት የሰይጣን እኮ ሁኔታ ነው የታየው። የሰው ልጆች እንዳይመስሏቸው ጌታ ላይ የተደረገውን ተገኝቷል ብሎኛል። ትንሽ እናያለን። ያ ሁሉ ጅራፍ፣ ያ ሁሉ ክፋት፣ ያ ሁሉ የልብ መደንደን ከየት መጣ ስትሉ እውነት ሰው ብቻውን እንደዛ የሚያደርግ አይመስልም። ሰይጣን ተቆጣጥሯል። ያን ቀን ልቡናቸውን ሰይጣን ተቆጣጥሮታልና የሰይጣንን ስራና የሲኦልን ግርፋት ነው የምናየው። ሰይጣን ሰይጣን ነው፣ ርኅራኄ የለውም። በጭካኔ በሲኦል አዳምን ከነ ልጆቹ ሔዋንን ከነ ልጆቿ ሲጫወትባቸው እንዲህ ነው የኖረው። ያንን የገሃነም ፍርድ የእኛ ጌታ ከፈለልን። እንደዚያ እንዳንገረፍ በሲኦል ተጥለን የአጋንንት መጫወቻ እንዳንሆን ከፈለልን። ይህን ያደረገልን መቼስ ምን አንደበት አለ? አባታችን ቅዱስ ዮሐንስ አፈወርቅ በቅዳሴው እንደተናገረው የወልድን ሕማሙን መከራውን ሞቱን የሚናገር ምን ከንፈር ነው? ምን አንደበት ነው? እንዴትስ ያለ ልሳን ነው? የእሱ ሞቱ ሲናገር ጉልበት ይብረከረካል፣ ጅማትም ይፈታል፣ ይላላል፣ ሰውነት ይቀልጣል ይላል። እውነት ነው። ገና እዚያ ማዕረገ ስላልደረስን እንጂ ጉልበታችን ይብረከረካል። ሞቱ ሲነገር፣ ግርፋቱ ሲነገር ጉልበት ይብረከረካል። እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው! እንደዚህ ያለ ዝምታ እንደምን ያለ ዝምታ ነው እያለ ያደንቃልና ይህን ሁሉ ዝምታ ዝም ብሎ መከራን የተቀበለልን ጌታ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አብ ኃያል አምላክ፣ ገናና ቅዱስ፣ የአብርሃም አምላክ፣ ይህን ዓለም ሁሉ የፈጠረ ጌታ እርሱ ልጁ ወልድ ዋህድ ልጁ ተቀዳሚ ተከታይ የሆነው ልጁ እንደዚህ በክፉዎች እጅ በሰዎች እጅ እንዲህ ሲሆን፣ እንዲህ ሲዋረድ፣ እንዲህ ሲደበደብ፣ እንዲህ ሲንገላታ፣ እንዲህ ሲቸነከር እያየ የእኛን መዳን ወዶ ሳይፈርድ መላእክትን አጥፏቸው እነዚህ የአዳሙ ልጆች ከነዘራ በሏቸው ሳይል እንደውም የሰው ልጅ ከነምድሩ ከዝክረ ስም ከፀሐይ ከዘጠኙ ፕላኔቶች ምድርንም አውጧትና ደምስሷት ስለ ሰው ልጆች ሳይል ዝም ያለ፣ ይልቁንም ዝም ብሎ የልጁን ቤዛነት የተቀበለ በደሙ የታረቀን መታረቂያ ልጁን ያደረገልን ይቅር ያለን በአንድነት በሶስትነቱ ለዘላለም የተመሰገነ ይሁን። ወላዲተ አምላክ ስሟ የተመሰገነ ይሁን። ሁልጊዜ በጉባኤያችን ስሟ ይግነን። አይሁድ አዋርደዋታል፣ አይሁድ አሳዝነዋታል። እኛ የልጇ ቤተሰብ የልጇ ማህበር እኛ ሁል ጊዜ ልጇ እስኪመጣ ድረስ ወይም እስክንጠራ ድረስ ውዳሴዋን እናመሰግናለን፣ ቅዳሴዋን እንቀድሳለን፣ ዝማሬዋን እንደ ዮሐንስ በማኅፀን በመቅደሱ እየዘለን እንዘምራለን። ስለኛ ደዌያችንን በእውነት ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የሁላችንን በደል እግዚአብሔር በእርሱ ላይ አኖረ። የሁላችንን በደል የተሸከመልን ጌታ ምስጋናና ክብር ለስሙ ይሁን። በደልን እንዳንሸከም ኃጢአትን ተሸክመን እንዳይፈረድብን በደልንና ኃጢአትን የተሸከመልን ጌታ ንስሐ ገብተን እንድንታጠብና በእሱ በከበረ ደሙ እንድንቀደስ ቸርነቱ ምንጊዜም ትርዳን። የወላዲተ አምላክ የድንግል ማርያም በረከት ከኛ ጋር ይሁን። በመስቀሉ ስር ቆሞ የቅድስት እናቱን አደራ እየተቀበለ የቅዱስ ዮሐንስ ወንጌላዊ በረከት ከኛ ጋር ይሁን። እኛም እናታችንን ተቀብለን ሁልጊዜ በፍቅሯ ለመኖር ያብቃን። ይህንን የማያቋርጥ ምስጋና፣ ታላቅ ምስጋና ለዘላለም ሕይወታቸውን የሰጡ ቅዱሳን አበው ለዚች ቅድስት ኦርቶዶክሳዊ ተዋሕዶ ሃይማኖታችን በዘመናት ሁሉ ሳይመቻቸው እየተንገላቱ መስቀል ተሸክመው ያዘጋጁልን፣ የጻፉልን፣ የሰሩልን እኒህ ቅዱሳን አበው በእውነቱ ይህ ሲያዩት የሚያስፈራ እኛ ለማንበብ ታክተናል፣ እነሱ አዘጋጅተውልናል። የእነዚያ ሁሉ ቅዱሳን አበው በዚህ መጽሐፍ ስማቸው የተጻፈ የተጠራ ደጋግ ሁሉ አበው ሁሉ በረከት በእኛ ላይ ይደር። በእውነቱ ይህን ጉባኤ ሳምንቱን የመሩልን የቤተ ክርስቲያናችን የቅዳሴ ሊቅ የሆኑት በእውነት የዚህ ሁሉ ጓዝ ሊቅ አባታችን መልአከ አርያምንም እግዚአብሔር ከፍ ካለ ጸጋ ያደርስልን፣ በበጎቻቸውም ላይ ጸጋውን ሀብቱን እንዲያሳድር እግዚአብሔር አምላክ የደጋግ አባቶችን በረከትና ጸጋ በእሳቸው ላይ ያሳድር። ዲያቆናቱን ሁሉ በዚህ አገልግሎት የደከማችሁትን ሁሉ እግዚአብሔር በቅዱስ እስጢፋኖስ በረከት ይባርካችሁ። አሁን ለትንሽ ሰዓት እናየዋለን እንደው እንዳይቀር።